ወደድሽው አልወደድኩትም ስም ቀይረ አልቀይርም አልሽ።
አልቀይርም መቼም እንዴ።
እሺ ይሄ አንቺ ሀሳብ ነው አይደለ? የአንቺ ሀሳብ ነው። የኔ ውሳኔና ሀሳቤን ደግሞ የመጨረሻ ማስረገጫ ልንገርሽ።
ማለት አልፈልግም።
ኢትዮጵያዊ የሆነ ስም ነው። በቃ አልጋነሽ ተብለሽ ትጠሪያለሽ። አልጋነሽ ነው፣ አለቀ። ከሰከንድ ማንም ቢሆን ቤተሰብ ማንም ቢሆን እንደዚህ አይነት ስም ሊያወጣልሽ አይችልም።
ልንገርህ ልንገርህ ካቦስ
አይችልም። አትንገሪኝ። ሰላም ሰላም፣ የተወደዳችሁና የተከበራችሁ የዩቲዩብ ቤተሰቦች እና ተከታታዮች እንደምን ሰነበታችሁ? ዛሬ ከብዙ ቆይታ በኋላ ለብቻዬ መጥቻለሁ ማለት ነው። የመጣሁበትን መንገድ ጭንቅ ወይንም ደግሞ የሚደብር የሚከብድ እናንተ የሚያስጨንቅ ነገር አይደለም ይዤ የመጣሁት። እንደምታዩት ፈታ ለማለት ሞክሬያለሁ፣ ግን ይገባኛል፣ አያምርብኝም፣ ልብስ አያምርብኝም፣ by the way ይገባኛል። ግን ደግሞ ወደ ዛሬው ሀሳቤ ልግባና የተወደዳችሁ ቤተሰቦቼ ዛሬ እሚትን ትንሽ ፈተን ፈተንተን የማደርግበት ቀን ነው ማለት ነው። በተቻለ መጠን serious ሆኜ serious የሚያደርግ prank ስለሆነ ማለት ነው እሚትን ከበድ ያለ ነገር ይዤባት ልመጣ ነው። ይሄ ምንድነው? እሱ እሚት ወደ ሀገር ቤት ለመስቀል ልትገባ ነው ማለት ነው። እዛ ደግሞ ወይ በጣም ማለት አንድ ሳምንት እንደዚህ ምናምን ቆይታ ነው የምትመጣው ማለት ነው። የግድ ከቤተሰብ ጋር ከወዳጅ ዘመድ ከጎረቤት ጋር ምናምን ተገናኝታ ፍታ ብላ ስለምትመጣ ሳምንት ምናምን መቆየቷ የማይቀር ነገር ነው እና ልትሄድ ነው። ከመሄዷ በፊት ግን እኔ አንድ ዱብዳ ይዤባት ከች ብያለሁ ማለት ነው። ያንን እንግዲህ ዝርዝሩ ማለት point ኡን ልንገራችሁና ነጥቡ ምንድን ነው? እሱ አንድ ስምሽን መቀየር አለብሽ እላታለሁ። ሁለተኛ ደግሞ አንድ ቀን ብቻ ነው መቆየት የምትችይው፣ እዛ ክፍለ ሀገር ሄደሽ አንድ ቀን ብቻ ነው መቆየት የምትችይው ብዬ እላታለሁ። ሁለቱም ከባባድና የማይደረጉ ነገሮች ናቸው። አንደኛ በአንድ ቀን ሰው ቤተሰቡ ጋር ሄዶ ሊመለስ አይችልም፣ የማይሆን ከባድ የሆነ ትዕዛዝ ነው። ሁለተኛው ደግሞ ስምሽን ቀይሪ፣ እሱም ከምላችሁ በላይ ከባድ የሆነ ስም፣ እሱን አብረን የምናየው ይሆናል። እሚ ትመጣለች። ቪዲዮውን ተከታተሉኝ። እወዳችኋለሁ፣ አከብራችኋለሁ። ምን እንደሚፈጠር እኔም ለማየት ጓጉቻለሁ። አብራችሁኝ ሁኑ። ምን ነው?
እንዴት እንደሚሞቁጭ።
ደክሞሽ ነው? ሞቆሽ ነው? ምንድን ነው እሱ?
ፀሐይ ተው የተለየ
በነገራችን ላይ ፀሐዩ በጣም ከባድ ነው ከምልሽ በላይ።
አንተ ዛሬ ደግሞ ምሽ ፀሐይ
ጠቆርኩ እንዳለ እኔ ብዙም ጥቁር ስለሆንኩ ነው እንጂ የምር በጣም የሚያጠቁር ለቀዮች አዘንኩኝ። እና በዚህ አጋጣሚ ከተቻለ የሆነ ጥቁር ልብስ አለመልበስ ይስባል።
Okay፣ አዎ፣ ለነገሩ ነጭ ነው ነጭ ነው
ጥቁር ነው የሚስበው። ነጭማ ይመልሰዋል።
ነጭ ይመልሳል።
እንትና ተመሳሳይ ስለሆኑ ይመልስ። ጥቁር ግን መጥፎ ነው። አሁን አንቺ ጥቁር ለብሰሽ
በዛ ለዛ ነው መሰለኝ አንተ ቅልጥ ነው ያደረገኝ። አሁን እኮ
እና ጥቁር ሁለተኛው መፍትሄ ጥቁር አለመሆን። ቀዮች አዝናለሁ፣ ምንም ማድረግ አልችልም።
ኧረ
እኔ ጥቁር ነኝ፣ በጥቁርነቴ እኮራለሁ።
አይ ያው ችግር የለም፣ ቀይ አይደለሁ እኔ ምን አገባኝ።
Okay፣ እኔና አንቺ ድነናል።
ያው ምንም አንልም፣ ግን ያው ፀሐይ ያጠቃናል።
ግድ ነው፣ ምንም ማድረግ አንችልም። ስለማንጠቁር ከዚህ በፊት
እሱማ ምን ይደረጋል?
እኔ የምልሽ እሚቴ
ወይ
ልትሄጂ ነው ሰሞኑን?
አዎ እንዴ ደረሰች እኮ በቃ መስቀል።
አዎ፣ አይ እኔም እየቀናሁ ነው በነገራችን ላይ ስልሽ ምናምን ብሄድም ለአመት ሄዳለሁ።
አይ ለምን ደርሰናል
በነገራችን ላይ ለአመት እገባለሁ እሄዳለሁ። ትንሽ የሆነ አላ በቲቪ የምታየው ነገር ድባቡ በዛ ላይ ስለነገርሽኝ ብዙ ነገር እየቀናሁ ነው የምር።
ደስ ይላል። አዎ ስማ፣
አንድ ቀን መሄድ አይቀርም።
አይ ያው ቀጣይ ደግሞ እንሄዳለን።
አዎ አሁን ለብቻሽ ሂጂ ይሁን ችግር የለም። ግን ከዛ በፊት ማለት ከመሄድሽ በፊት አንዳንድ ወሳኝ ነገሮች ላወራሽ ስለፈለግኩኝ ማለት ላወራሽ እፈልጋለሁ። እና ምን መሰለሽ ሚቴ፣ አንዳንዴ ትላንት በብቸኝነትሽ ስትኖሪና ዛሬ ደግሞ ፍቅር ብለሽ ፍቅር ውስጥ ገብተሽ የራስሽን ሰው ይዘሽ አምነሽበት ህይወትን አዲስ ህይወትን ስትጀምሪ የግድ ተቃራኒ እኮ ነው። እነኛ ሰዎች ሁለት ማለት አስተሳሰባቸው ይለያያል፣ አመለካከታቸው፣ ህልማቸው ይለያያል። ነገር ግን በሀሳብ አንድ መሆን አለባቸው። ምክንያቱም የተጣመሩ በፍቅር የተጣመሩ ሰዎች ሀሳባቸው ላይ ተቃራኒ ነገር እንዳይፈጠር፣ በመሀላቸው ችግር እንዳይፈጠር በሀሳብ አንድ መሆን አለባቸው።
አይ ተቃራኒ መሆንም የለበትም።
ከዛ አሁን ለምሳሌ አንቺ ማትፈልጊያቸው ነገሮች ሊኖሩ ይችላሉ በእኔ ላይ ማለት ነው። እኔም ደግሞ በአንቺ ላይ የማልፈልጋቸውና ቢቻል የሚቀየሩ ነገሮች፣ ካልተቻለ ደግሞ የሚጠፉ ነገሮች፣ ማቆም ካለብሽም ማቆም ያለብሽን ነገሮች ብዙ ነገር ተወያይተን አውርተንበት በፍቅር መወሰን አለብን።
ምንድን ነው ይሄን
ፍቅርን ስትጀምሪ ማለት ነው። እና already እኔና አንቺ ደግሞ በቃ ገብተናል፣ እኔ እንደማምንበት ማለት ነው። ስለዚህ ሁለት ነገሮች ላውራሽ ፈልጋለሁ። አንደኛው በእርግጥ በቅርቡ የሚሆን ነገር ቢሆንም፣ አንደኛው ደግሞ serious የማልደራደርበትና ሊሆን የሚገባ ነገር ነው፣ ጊዜ የማይሰጥበት ነገር ነው ማለት ነው።
አውራኝ፣ እኔ ምን
አንደኛው ነገር ምንድን ነው? ልትሄጂ ነው። ከዛ እዛ ሄደሽ አውቃለሁ የምትሄጂው ከቤተሰብ ጋር ለማሳለፍ ነው። ማለት በዓለም ሁሉም ነገር ደስ የሚለው ከቤተሰብ ጋር ሲሆን ነው። ሀገር ይናፍቃል፣ ጎረቤቶች፣ ዘመድ ይናፍቃል። እሱ እረዳዋለሁ። ግን በአንድ ነገር እንደዛ ማለት አይደለም።
እኮ አንተ ሌላ ቦታ ትሄዳለች ብለህ ተጠራጥረህ እንዳልሆነ እና
በአንድ ነገር መስማማትና እዚሁ አውርተን ጨርሰን መሄድ አለብሽ ነው እያልኩሽ ያለሁት።
እኮ እሺ ምንድን ነው?
ትሄጃለሽ፣ ከዛ ትሄጂና ከአንድ ቀን በላይ እንድትቆይ አልፈልግም እኔ ማለት ነው።
ኧረ ማለት እሺ።
ገብቶሻል? የምሬ ነው። ከአንድ ቀን በላይ እንድትቆይ አልፈልግም። ይሄን እንድናወራበት እፈልጋለሁኝ።
Okay እሺ፣ ሁለተኛውስ?
አይ አይ ቆይ፣ አንደኛውን እኮ አልጨረስንም። አይ የምትይ ከሆነ ደግሞ እንደኔ ባትሄጂ ነው የሚሻለው የሚለው ላይ መስማማት አለብን ማለት ነው።
ማለት ምን ማለት ነው እንዴ?
ገብቶሻል?
ማለት ምን ማለት ነው? በአንድ ቀን ደርሼ መምጣት መስቀል እኮ ነው እንዴ?
አንድ ቀን ነው ይገባኛል።
እኮ እኮ መጀመሪያ
ነገርኩሽ እኮ አለ ዘመድ በተቻለሽ መጠን የሄድሽለት ማታ ወዳጅ ዘመድ ጋር ጎረቤት ጋር ምናምን ታመሽና ታሳልፊያለሽ ከጓደኞችሽ ጋር።
እንዴ በአንድ ቀን ገና የገባው ቀን እኮ እስከምገባ ድረስ ራሱ እኮ ሰዓት ይሄዳል።
አላቅም። Time ሽን በአግባቡ ተጠቅመሽ ብቻ ነው የምፈልገው በአንድ ቀን እንድትመለሽ ብቻ ነው እያልኩ ያለሁት።
ሲጀመር ለምን መጀመሪያውን አውርተናላ አንድ ሳምንት ብለን
ያወራነው እንደምሄድሽ ነው እንጂ ቀኑን አልወሰንኩም ነበር። ቀኑን አልወሰንኩም
አንድ ሳምንት እቆያለሁ ብዬ አውርተናላ መጀመሪያውን።
እኮ አላመንኩበትም። ዝም ብለሽ አወራሽ እንጂ ከእኔና አንቺ ብቻችን አላወራንበትም። በቃ ስለዚህ ከአንድ ቀን በላይ እንድትቆይ አልፈልግም።
እኮ ያው አሁንም እኮ ብቻዬን እኮ ነው የማወራክ። ማለት ብቻ አንድ ቀን ማለት እኮ የደቂቃ ዛሬ ሄጄ ተመለስኩ ማለት እኮ ነው እንዴ። ምን ሆነህ ነው?
አላቅም፣ ሀገሩም ቅርብ ነው። ብቻ እንዴትም እንዴትም አድርገሽ በቃ ከአንድ ቀን በላይ እንድትቆይ አልፈልግም ነው።
እኔ በአንድ ቀንማ እንዴት ነው የምመልሰው? አንተ አስብልኝ እንጂ ለእኔ እንዴ።
እና ምንድን ነው መፍትሄው? ወይንም ቅሪያ
እንዴ ምን እንዴት ነው የምቀረው?
ካልሆነ ቅሪ፣ ካልሆነ ቅሪ በቃ እኔ ሌላ አማራጭ የለኝም።
እየቀለድክ ነው። እግዚአብሔር እንደዚህ እንትን አትበል እንዴ።
እየቀለድኩ አይደለም፣ እየቀለድኩ አይደለም።
እና መጀመሪያ እኮ ተስማምተንበታል።
በቃ አንድ ቀን ይበቃሻል፣ አንድ ቀን ይበቃሻል። አንድ ቀኗን ተጠቅመሽበት ተመለሽ፣ አለቀ። አያስቅም።
ማለት
እግዚአብሔር እኔ እየሳኩ አይደለም እንዴ?
እየቀለድክ ነው እንዴ የምታወራው? አትቀልድ እግዚአብሔርን።
እየቀለድኩ አይደለም። በቁም ነገር እያወራንበት ነው። ይሄን ሀሳብ ላይ እንወስን እንደምድምና ወደ ሁለተኛው ሀሳብ እንሄዳለን።
እና እንዴ በአንድ ቀን እንዴት ነው የምመለሰው?
በቃ አንዱን ሀሳብ ተማምነንበት እንጨርስ።
እሺ እመለሳለሁ። በቃ እንደምንም አድርጌ ከቻልኩ እመለሳለሁ።
የምርሽን ነው፣ ቃል ገብተሻል።
አዎ እሱም ከቻልኩ ነው እንደምንም አድርጌ ነው እንዴ በአንድ ቀን አይ
በቃ አሪፍ። ትችያለሽ፣ ትችያለሽ። በቃ እንደምንም ብለሽ ትችያለሽ።
ከቻልኩ እሺ እመለሳለሁ።
እሺ ወደ ሁለተኛው እና በምንም ማልደራደርበት ያልኩበትን ሀሳብ ልንገርሽ። ለምሳሌ የኋላ ታሪክ አለኝ እኔም የራሴ አንቺም አለሽ። ከምንም በላይ ደግሞ ገና ሁሉም ሰዎች ስንባል ስንወለድ በህፃንነታችን ቤተሰብ ወይ እናት ወይ አባት ስም ያወጣልናል። ከዛ እያደግን በምንሄድበት ሰዓት ደግሞ ያ ስም ሊመቸንም ላይመቸንም ይችላል ለራሳችን ራሱ ማለት ነው።
አዎ እሱማ
ግን ደግሞ ሳንወድ በግዳችን አምነንበት ያን ስም እናጸነዋለን። ካልሆነ ደግሞ የሆነ time ላይ ወይ ትምህርት ቤት ስንገባ ወይ እያደግን ስንሄድ ምናምን ስም ለውጠን ቀይረን በዛ ስም አዎ ከሌለሽ ያን ስም ካልወደድሽ ግን ዞሮ ዞሮ ስታድጊ ህብረተሰቡ አንቺ ያደግሽበት ሰፈር ምናምን የሚያውቀው በልጅነት ስምሽ ነው።
ፍላጎት ከሌለ ላንተ
ምንም ማድረግ አትችይም።
እሱ አዎ ግዴታ ነው።
ሀገር ቀይረሽ ከሆነ ምናምን ነው እንጂ። እና ምን ልልሽ ፈልጌ ነው፣ ከመሰረቱ ከድሮም እንደ ማንኛውም ሰው አንቺም የወጣልሽ ስም አለ ነበር።
አዎ
ገብቶሻል? ብዙ ተጓዥ የዛሬዋ ደረጃ ላይ የዛሬዋ ቀን ላይ ደርሰሻል። ከእኔ ጋርም ደግሞ ተገናኝተሻል። ስለዚህ እኔ ከልቤ ነው እውነቴም ማለት ነው። ይሄ እሚት የሚለው ስምሽ ከእንግዲህ አብሮሽ እንዲቆይ አልፈልግም። አውቃለሁ ቤተሰብ ነው ያወጣው።
አንተ ያ እንዴ ዛሬ ምን ሆነህ ነው?
ምንም አልሆንኩም። አትቀልጅ። እኔ ቁም ነገር እኔ ቁም ነገር እያወራሁ አትሳቂም።
እየቀለድኩ አይደለም። እኔ ራሱ እንዴ
በእግዚአብሔር።
እሺ፣ ቁም ነገር።
ከዛ ማንም ሊያወጣው ይችላል፣ እሱን አከብራለሁ። ነገር ግን ከኔ ጋር ፍቅረኛ የሆነሽ በምቀጥይበት ሰዓት ይህን ስም እንድትጠቀሚ አልፈልገውም።
እኔ ከወደድኩት፣ እኔ እኮ ስለምወድ።
እሺ፣ አንቺ እኮ አልወደድሽውም። ስሙን ማንም ይጠላል ሲጀመር። እሺ፣ ስለወደድሽው ነው ሲጀመር አብረሽውም እየቆየሽ ያለሽው ማለት ነው። እሱን አይደለም እያልኩ ያለሁት፣ ግን እኔ የምፈልገው እኔ አልወደድኩትም ስምሽን፣ በቃ አልወደድኩትም። እኔ ካልወደድኩትስ?
ራሴ እኮ ነኝ። እኔ እኮ ስሜ እኮ ራሴ ነኝ የምወስነው። አንተ እኮ
ትወስኛለሽ አይደለ? ወደድሽው ስምሽን፣ እሚት የሚለውን ስም ወደሽዋል፣ አብረሽው እየቀጠልሽ ነው። እኔ ግን አልወደድኩትም ነው ስሙን በቃ። ስለዚህ ቀይሪ፣ መቀየር አለብሽ ነው።
አንተ ባትወደውም እኮ እኔ ፍላጎት ስላለ፣ አንተ እኮ አሁን እኔ የአንተ ስም ዮናስ አልወደድኩትም ብልህ እኮ መቀየር አትችልም። ስምክ ነው።
የኔ ስምማ አይነቶች አሉት። በእግዚአብሔር ስም እኮ አይነቶች አሉት አይደለ እንዴ? እኔ እሚት የሚባለው ስም አለ እኮ። አንቺ እንዴ ብዙ ነገር ትሰሚያለሽ አይደለ? ፍቅረኛሞች ሲሆን ውዴ ይባባላል፣ baby፣ ማሬ ምናምን፣ ሁሉም የራሱን ስም ሰጥቶ ይጠራራል። እሱን ታውቂያለሽ አይደለ? ይጠራራል። ግን ይሄ የሚጠራራው በሂደት ነው። ገብቶሻል? በአንዴ አሁን ተነስተሽ baby ወይንም ደግሞ የእውነት ለመናገር baby ወይንም ደግሞ ፍቅር ልትይ አትችይም። ገብቶሻል? እኔ እስከዚያ የግድ ሳልወደ በግዴ ምንድን ነው ማለት ያለብኝ? እሚት ማለት ነው ያለብኝ። እሚት ማለት ደግሞ እኔ አልችልም።
እኮ ካልቻልክ እኮ ምንም ማድረግ አይቻልም። እኔ ደግሞ
ትቀይሪያለሽ። በቃ እንስማማበታለን። ትቀይሪያለሽ። እሚት የሚባለውን ስም አልወደድኩትም፣ ትቀይሪያለሽ።
እኔ እኮ በሚት የምጠራው እኮ በጣም ስለምወደው ነው። ሌላ ስም ሳይኖረኝ፣ የትምህርት ቤት ስም ሳይኖረኝ ቀርቶ አይደለም።
እኔ አልወደድኩትም።
አለኝ ሌላ ስም አለኝ። ግን ለምን?
በቃ እኔ የምትወጂ ከሆነ ስምሽን ትቀይሪያለሽ። በዚህ ነው መስማማት የምንችለው።
እኔ መቼም አልቀይረውም። ስሜ በቃ ወደዋለሁ። የምጠራበት ስሜ ነው። እስከ ዛሬ ድረስ የተጠራውበት ነው። አሁን ደግሞ እዚህ ላይ አልቀይርም። በስሜ
ማንነትና እኮ ስም አንቺ እኮ ስምሽ ነው እንጂ ቢቀይረው ማንነትሽን የሚት ማንነትን ቀይሪ አይደለም።
አልቀይርም።
ስምሽን ነው ቀይሪ።
ስሜ ከቀየርኩት፣ ወደው ስሜ ከቀየርኩት ማንነቴ እንደቀየርኩት
ከማንነት ጋር አይገናኝም። እኔ ይኸውልሽ ልፊ አልልሽም፣ ስም ማውጣት ስም መረጣ ውስጥ ምናምን ግቢ አልልሽም። አዘጋጅቻለሁ፣ ስም መርጬ ምናምን አዘጋጅቻለሁ። እንስማማበታለን፣ እንወስናለን። ከእንግዲህ በሚት አትጠሪም። አለቀ። በዚህ ነው የምትስማማው።
አንተ ቆይ ምን እያልክ ነው? እኔ እናንተ እኮ ይሄን ሁሉ እኮ ድርድር ላይ መድረስ የምንደርስበት ቦታ ላይ እኮ አልደረስንም።
እንዴት? ምን ማለት ነው?
ምን ነገር እንዴ? እኛ እኮ ገና እኮ ነን። እዚህ ላይ መከራከርም አንተ መወሰን የምችልበት ሰዓት ላይ አልደረስንም። እኔም መወሰን የምችልበት ሰዓት ላይ አልደረስንም።
ስትይ አልገባኝም።
እንዴ ማለት
እኔ ስምሽን ቀይሪ ማለት አልችልም?
No፣ አትችልም። ምክንያቱም ስሜ እኔም ከወደድኩት ወይም ወደን ሁለታችንም እኔም ተስማምቼ አንተም ተስማምተህ እሺ ይቺን ስም እንቀይራት ብለን ወይም አንተ እኔም አንተ ብቻ በተስማማበት አይሆንም። ምክንያቱም እኔ የምወደው ስሜ ነው።
እሺ አንቺ ወደድሽው እኔ አልወደድኩትም፣ ስም ቀይረ አልቀይርም አልሽ።
አልቀይርም መቼም እንዴ።
እሺ ይሄ አንቺ ሀሳብ ነው አይደለ? የአንቺ ሀሳብ ነው። የኔን ውሳኔና ሀሳቤን ደግሞ የመጨረሻ ማስረገጫ ልንገርሽ።
እሺ።
በቃ serious ሆኜ ማለት ነው። በቃ እሚት ስትባይ ስትጠሪ ኖረሻል። ወደድሽም ጠላሽ የምንስማማበት ነገር ቢኖር ከእንግዲህ እሚት ተብለሽ ሳይሆን አልጋነሽ ተብለሽ ነው የምትጠሪው።
ኧረ እባክህ።
አራት ነጥብ። የኔ ውሳኔ ማለት ነው።
ኧረ እባክህ የምርክ ነው?
አስቅም፣ አትሳቂ። በእግዚአብሔር ነው ቁም ነገር ሳወራ አትሳቂ። በቃ።
አይደለም። ስሙ ደግሞ ስሙ ማነው ያልከው? አልጋነሽ። ለምን አልጋ ገዝተህ ለምን
ትርጉሙን ታውቂያለሽ? አልጋነሽ እግዚአብሔር ትርጉሙን ታውቂዋለሽ? ሲጀመር ማንም ቢሆን ቤተሰብ ማንም ቢሆን እንደዚህ አይነት ስም ሊያወጣልሽ አይችልም።
ልንገርህ ልንገርህ ካቦስ
አይችልም። አትንገሪኝ። አመንሽም አላመንሽበትም አልጋነሽ ነው ስምሽ። አልጋነሽ ተብለሽ ትጠሪያለሽ። አለቀ።
ሲጀመር
አልጋነሽ የማይገኝ ስም ነው። አሁን የማይገኝ አልጋነሽ ማለት አልጋነሽ ማለት ትዳር ማለት ነው።
አንተ ያማላ
አልጋነሽ ማለት ህይወት ማለት ነው። ብዙ ትርጉም አለው። በቃ ምን ለማሳጠር ከፈለግሽ አልጋ በቃ አልጋ ብለሽ ታሳጥሪዋለሽ።
አልጋነሽ የሚባባሉት ወልደው ምናምን እግዚአብሔር ነው ምልክ ወኬ ማለት በቃ ለሌላ ሰው ተጠቀሙ።
አታገኝም መሰረታዊ ስም ነው። የቆየ ኢትዮጵያዊ የሆነ ስም ነው።
ማለት አልፈልግም።
በቃ አልጋነሽ ተብለሽ ትጠሪያለሽ። አልጋነሽ ነው፣ አለቀ። ከሰከንድ ጀምሮ እኔ ሲጀምር እሚት የሚባለውን ስም ረስቼዋለሁ። አልጋነሽ ብዬ ነው የምጠራሽ።
እኔ ግን አንተ ደግሞ እንጣላለና።
ለምንድን ነው
አልጋነሽ በልና ከዛም በኋላ
ይሄን የመሰለ ስም ስለሰየምኩልሽ ስለሰጠውሽ እንደውም
የሚሻለ ነገር ከሆነ እሺ።
ማረጋገጥ ትፈልጊያለሽ? አልጋነሽ ተነሽና ውሃ ስጪ።
በቃ የምፈልገው ይሄንን ነው። እንግዲህ በአልጋነሽ እንጂ አልጠራሽም። ነይ አልጋነሽ፣ ነይ ነይ፣ ዋሲኝ አልጋነሽ፣ ተይ prank ነው። አልግዬ ነይ፣ በቃ prank ነው። ነይ ነይ ነይ፣ አትናደጂ። ቪዲዮ
እንደዚህ አይነት prank
አይዞሽ አልጋነሽ።